بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርሳችን ደርስ ሂዳየቱል ሙስተፊድ ፊ አሕካሚ ተጅዊድ ደርስ በአላህ ስብሐነሁ ወተዓላ ፈቃድ ዛሬም ካቆምንበት እንቀጥላለን። ዛሬ የምናየው ክፍል 13 ይሆናል። ከዚህ በፊት ተከታታይ 12 ክፍሎችን በአላህ ስብሐነሁ ወተዓላ ፈቃድ አይተናል። ጠይብ፣ እንግዲህ የያዝነው ርዕስ አሕካሙል ሙዱድ፣ ስለ መዶች ጀምረን ነበረ። የመድ አይነቶች መደል አስልይና መደል ፈርዒ ብለን በሁለት ከፍለን ከዛ በኋላ መደል አስልይን ጨርሰን ወደ መደል ፈርዒም ገብተን የተወሰኑ የመጀመሪያዎቹ ሶስት ክፍሎችን አይተናል። ዛሬ ኢንሻአላህ አላህ ካለ ከአራተኛው ከፈርዒ ውስጥ አራተኛው አይነት ኢንሻአላህ እናያለን ማለት ነው። ጠይብ፣ ማሁወል መዱል በደሉ ይላል። እንግዲህ አራተኛው መጀመሪያ እንግዲህ አልመዱል አልዋጅብ አልሙተሲል የምንለው ያሳለፍነው ነው። ሁለተኛው መዱል ጃኢዝ አልሙንፈሲል የሚል ነው። ሶስተኛው መዱል ዓሪድ ሊሱኩን ነው። አራተኛው መዱል በደል ብለን የምንጠራው መድ ነው። ኢንሻአላህ ጠይብ ከዚሁ እንቀጥላለን። እንግዲህ ያለፉት ላይ ያልያዝናቸው ነገሮች ካሉ ወደ ኋላ ክፍሎችን መለስ ብለን እነሱን በደንብ ሙራጃ ማድረግና መያዝ ያስፈልጋል ማለት ነው። ጠይብ፣ ሱአል ጥያቄ፣ ما هو المد البدل? ما هو እሱ ማን ነው? المد መድ የምንለው ያው መድ ማለት መሳቢያ ማለት ነው። البدل መደል በደል ተብሎ የሚጠራ እንግዲህ ከስሙ ደረጃ ከዚህ በፊት መጀመሪያ 13ቶች ስንቆጥራቸው 13 አይነት አሉ ብለን ስንል ከነዛ ውስጥ አንዱ መደል በደል መሆኑ ስሙን አውቀነው ነበር። አሁን ደግሞ ተፍሲል ወይም ማብራሪያው ሊነግረን ነው። ጠይብ፣ ስለዚህ መደል በደል ተብሎ የሚጠራው በደል ምን አይነት በደል ነው ወይም ምን አይነት መድ ነው እያለ ነው። ጠይብ፣ ጀዋብ መልስ፣ እንግዲህ በደል ማለት እንደ አማርኛ ስንወስደው በደል ማለት ልውጫ ማለት ነው። ልውጫ ማለት ነው። ልውጫ የተባለበትም እንግዲህ ወደፊት ይመጣልናል። መጀመሪያው የሆነ ነገር ሆኖ ከዛ በኋላ ከዛ ከነበረው ነገር ተቀይሮ የመጣ መድ ማለት ነው። እንግዲህ በደል የተባለበት ማለት ነው። ወደፊት እናየዋለን ማለት ነው። ጠይብ፣ ጀዋብ መልስ፣ ሁወ እሱ መደል በደል የምንለው ሁወ እሱ አን የጅተሚዐ አልመዱ፣ አን የጅተሚዐ ተሰብስቦ ሊመጣ ነው። ኢጅቲማዕ ማለት መሰባሰብ ማለት ነው። ተሰብስቦ ሊመጣ ነው። አልመዱ መድና፣ እንግዲህ መድ የምንላቸው መቼም የታወቀ ነው። መድ ከተባለ አሊፍ ስኩን፣ ዋው ስኩንና ያ ስኩን ናቸው። እነዚህ ሶስት ፊደላቶች ናቸው። ስለዚህ መድና ማን ተሰብስቦ ሊመጣ ነው? መዐል ሀምዘቲ፣ መድና ሀምዝ አንድ ላይ ሆኖ ሊመጡ ማለት ነው። መዓ ማለት ጋራ ማለት ነው። አልሀምዘቲ ከሀምዝ ጋር አንድ ላይ ሆኖ ሊመጡ ማለት ነው። ማን? መድና ሀምዝ በምን አይነት ቃል ከተባለ ፊ ከሊመቲን በአንድ ቃል ላይ ማለት ነው። ጠይብ፣ በአንድ ቃል ላይ መድና ሀምዝ ሊመጡ ነው አለ። እንግዲህ ምናልባት ግን ከዚህ በፊት ያሳለፍነው ደርስ አለ እንደዚሁ አይነት ተመሳሳይ ማለት ነው። የመጀመሪያ ከመድ አይነቶች ወይም ከመደል ፈርዒ አይነቶች የመጀመሪያው አልመዱል ዋጅብ አልሙተሲል ብለን ያሳለፍነው ላይ ልክ እንደዚሁ መድና ሀምዝ አንድ ላይ ሊመጡ ነው ብለን ነው ያሳለፍነው። ስለዚህ እዚህ ላይ መያዝ ያለብን ልዩነታቸው በደንብ ልንይዝ ይገባል። እዛኛው ላይ ያለው ምንድነው? መድና ሀምዝ በአንድ ቃል ላይ ፊ ከሊመቲን ነው ያለው። ልክ እንደዚሁ በአንድ ቃል ላይ ብለን ባይሆን ምን ብለናል? ከመድ ፊደል በኋላ ሀምዝ ከመጣ ነው ያለው። በአንድ ቃል ሆኖ ከመድ ፊደል በኋላ ሀምዝ ከመጣ ማን ላይ ነው? መድል ዋጅብ አልሙተሲል የምንለው ማለት ነው። እዚህ ላይ ደግሞ በተቃራኒ ነው የሚሆነው። በአንድ ቃል ላይ ይሆናል፣ መድና ሀምዝም አንድ ላይ ይመጣሉ። ባይሆን ግን አመጣጣቸው ተለያይቶ ማለት ነው። ጠይብ፣ ላኪን አለ ነገር ግን ተተቀደሙል ሀምዘቱ ሀምዝ ተቀድማ ትመጣለች፣ መጀመሪያ ላይ ትመጣለች ማለት ነው። ዐለል መዲ መዱ ላይ ተቀድማ መጀመሪያ ላይ ሆና ትመጣለች ማለት ነው። በዛ ሰዓት እንግዲህ ሀምዝ ከመዱ ተቀድማ በመጣችበት ሰዓት ምን ተብሎ ሊጠራ ነው? መደል ዋጅብ አልሙተሲል ማለት በአንድ ቃል ላይ ሆኖ ሀምዝ ከመድ ፊደል በፊት ተቀድማ ከመጣች መደል ዋጅብ መደል በደል ብለን እንጠራው ማለት ነው። ይሄኛው መደል በደል መጀመሪያ ሀምዝ በመጣበት ማለት ነው። ለምሳሌ እንግዲህ ምሳሌዎች እዚህ ላይ ብናይ አደም ያለና ኢማን። እንግዲህ እዚህ ላይ አደም ስንል የመጀመሪያ አ ስንል ያለችው መድ ናት፣ ሀምዝ ናት። ያው ይሄን መድ አድርገን እንዳንወስድ መጀመሪያ ላይ ያለው አ ብለን ስንል ያለው ምንድነው? ሀምዝ ነው። ከዛ በኋላ ከላይ ጭራሽ የተደረገው የመድ ምልክት ነው። አሊፏ ልክ እንደ ሀምዝ ነው የምንወስዳት። ስለዚህ አደም ስንል አ ያለችዋን ሀምዝ አለች። ከሀምዝ በኋላ ማን አለ? የመድ ምልክት አድርጎላ መድ አለ ማለት ነው። መዱ ማን ነው? አሊፍ መድ አለ። ስለዚህ መጀመሪያ ላኪን ተተቀደሙ ልሀምዘቱ ሀምዝ ተቀድማ መጀመሪያ ላይ ትመጣለች ብሎን ነበር እዚህ ላይ። ስለዚህ አሁን እዚህ ላይ ምን ሆኖ መጣ? ሀምዝ መጀመሪያ ነው አ ስንል ከዛ ቀጥለን ደግሞ መድኑ አ ብለን የምናመጣው ማለት ነው። طيب ስለዚህ ይሄ መድ ምን ተብሎ ይጠራል? መደል በደል ተብሎ ይጠራል። ወኢማን ያልነውም እንደዛው ወኢማን ስንልም ከሀምዝ በኋላ ኢ አለች። ከሀምዝ በኋላ ማን አለ? ያ አለ። ስለዚህ አሁንም ይሄኛው ምን ተብሎ ይጠራል? መደል በደል ይባላል። ኢማን፣ አደም፣ ኢማን ብለን የምንለው እነዚህ መዶች ማለት ነው። طيب ስለዚህ እንደዚህ መጀመሪያ ሀምዙ መጀመሪያ መጥቶ በአንድ ቃል ላይ ሆኖ ሀምዙ መጀመሪያ መጥቶ ከዛ በኋላ የመድ ፊደሉ ሁለተኛ ላይ ከመጣ መደል በደል እንለዋለን። ግን በተቃራኒ ሆኖ ሀምዙ መጀመሪያ ሳይመጣ የመድ ፊደሉ መጀመሪያ መጥቶ ቀጥሎ ሀምዝ ከመጣ፣ የመድ ፊደሉ መጀመሪያ መጥቶ ቀጥሎ ሀምዝ ከመጣ ባለፈው ያሳለፍነው ቂራት ነው የሚሆነው። ምን መደል ዋጅብ አልሙተሲል የምንለው ማለት ነው። طيب ስለዚህ ልዩነታቸው በደንብ መያዝ ይኖርብናል ማለት ነው። طيب على كل أحوال መደል በደል የሚባሉት መጀመሪያ ሀምዝ መጥቶ ከሀምዝ በኋላ ማን ሲመጣ ነው? የመድ ፊደል አሊፍ ሊሆን ይችላል፣ ያ ሊሆን ይችላል፣ ዋው ሊሆን ይችላል፣ የትኛውም ሊሆን ይችላል። ብቻ ከሀምዝ በኋላ የመድ ፊደል ከመጣ ምን ተብሎ ይጠራል? በአንድ ቃል ላይ ከሆነ መደል በደል ተብሎ ይጠራል ማለት ነው። طيب ስንቀጥል አስሉሁ አለ መሰረቱ ምንድን ነው? ይሄ አደም ያልነውና ኢማን ያልነው እንግዲህ ቅድም ስሙ ምን ብለናል? መደል በደል ይባላል ብለናል። በደል ማለት ልውጫ ማለት ነው። ስለዚህ ልውጫነቱ እንዴት ነው የሚለው ሊነግረን ነው። አስሉሁ ከመሰረቱ ምን ነበር ካልን አደም የሚለው ቃል ምን ነበር? አእደም ነበር። አ እ አንድ ሀምዝ አለች። ሁለተኛ ላይ ደግሞ ምን አለ? ሀምዝ፣ ሁለት ሀምዝ ሆኖ የመጀመሪያው መፍቱሕ ፈትሕ ሆኖ ሁለተኛው ደግሞ ስኩን የሆነ ማለት ነው። ጠይብ ስለዚህ አደም ነበረ። ኢማን ያለችውም እንደዚሁ ኢማን ነበር። ኢ እ ኢማን። ጠይብ ከዛ የመጀመሪያውን ለምሳሌ እንግዲህ አደም የነበረውን ስኩኗን ወደ ምን ልትቀየር ነው? ወደ አሊፍ ሊቀየር ነው። ወደ አሊፍ ሊቀየር ነው። አደም የነበረው አደም ልንል ነው። አደም፣ አደም የነበረው አደም ወደ ምን ቀየር ነው? ስኩን የሆነቻን መድ ወይም ስኩን የሆነቻ ሀምዝ ወደ መድ ተቀየረች ማለት ነው። ወደ መድ ተቀየረ። ስለዚህ አስሉ ምን ነበረ ካልን አሁን ልውጫ የተባለው ለምንድን ነው? ከሀምዝ ወደ መድ ፊደል ስለተቀየረ ማለት ነው። ለምሳሌ አደም ስንል ሀምዝ ነበር። ከዛ በኋላ ሀምዙን ወደ ምን ቀየር ነው? ወደ መድ ፊደል ወደ አሊፍ ስለቀየር ነው። ያኔ መደል በደል ወይም በልውጫ ምክንያት የመጣ የሆነ መድ ተባለ ማለት ነው። ጠይብ ስለዚህ ሁለተኛውም ላይ እንደዛ ነው የሚሆነው። አስሉ ምን ነበር? ኢማን ነበረ። የመጀመሪያው ሀምዝ አለ። የሁለተኛው ግን ሀምዝ ወደ ምን ይቀየራል? ወደ ያ ይቀይራል። እዚህ ላይ ወደ ያ የተቀየረበት የመጀመሪያው ሀምዝ ከስር ስለሆነ ከከስር ጋር የሚጋጠመው ወይም ከከስር ጋር የሚሄደው ማን ነው? ያ ነው። ከፈትሕ ጋር ደግሞ የሚሄደው ማን ነው? አሊፍ ነው። ለዛም ነው እንግዲህ መጀመሪያው ላይ ሀምዙ ፈትሕ ስለሆነ የሁለተኛው ሀምዝ ምን ተደረገ? ወደ አሊፍ የተቀየረበት አደም የተባለበት ለዛ ነው ማለት ነው። ምናልባት ዶም ሆኖ ቢሆን ኖሮ ወይም እዚህ ላይ ያለው ዶም ሆኖ ቢሆን ኖሮ የሚቀየረው ወደ ማን ነበር? ወደ ዋው ነበር የሚቀየረው የመጀመሪያው ሀምዝ ዶም ቢሆን ኖሮ ማለት ነው። ምክንያቱም ለዶም የሚገጥመው ዋው ነው፣ ለፈትሕ የሚገጥመው አሊፍ ነው። እንደዚሁም ለከስር የሚገጥመው ደግሞ ማን ነው? ያ ስለሆነ ማለት ነው። ጠይብ ስለዚህ አላ ኩል አሕዋል መደል በደል ተብሎ የተጠራበት ምክንያት ለምንድን ነው ከተባለ መጀመሪያ አስሉ ሀምዝ ነበር። ሀምዙ ወደ መድ ፊደል ወደ ያ እና ወደ አሊፍ ስለተቀየሩ ነው። ለምን ተቀየሩ ከተባለ ደግሞ የተቀየሩበት ምክንያት ሲቀል ስላለው ነው። ሲቀል ማለት ምን ማለት ነው? ክብደት ማለት ነው። አደም ኢማን ብለን ለመናገር የሚሆን ለመጥራት ቃሉ ምን ይሆናል? ይከብዳል። ሀምዝ በራሱ ብዙ ጊዜ ተኽፊፍ ይደረጋል። እንግዲህ ሌላ ቂራት ላይ ይመጣል። ተኽፊፍ ይደረጋል ማለት በሚከብድበት ሰዓት ለምሳሌ ዚእብ የሚለው ዚብ በተለያየ ሁኔታ የሚቀያየሩበት ሁኔታ አለ። ሀምዝ ወደ ያ ወደ አሊፍና ወደ ዋው ማለት ነው። ጠይብ ስለዚህ ለሲቀል ስለሚከብድ ለዛ ወደ መድ ተቀየረ ማለት ነው። ቢሀምዘተይኒ በሁለት ሀምዝ ነበሩ ማለት ነው። ጠይብ ስለዚህ አላ ኩል አሕዋል መደል በደል ተብሎ የሚጠራው ይሄ ነው። በዚህ አይነት ሁኔታ እንይዘዋለን ማለት ነው። ወደ ቀጣዩን ስንሄድ ሱአል ጥያቄ፣ ማ ሁወ ልመዱ ልዒወዱ ወማ ቀድሩ መድሂ። እንግዲህ የመጀመሪያ ላይ መደል በደል ላይ ምን ያልነገረን ነገር ወማ ቀድሩ መድሂ ብሎ አላመጣልንም። መዱ ምን ያክል ይሳባል የሚለው እዚህ ላይ አልነገረንም። ያው ሁለት ሐረካ ነው የሚሳበው። ሁለት ሐረካ ልክ እንደ መደል አስሊ ወይም መደል ጠብዒ ብለን የምንለው አለ። ልክ እንደሱ ነው የምንስበው። ሁለት ሐረካ ብቻ ነው የሚሳበው ማለት ነው። ጠይብ ሱአል ጥያቄ፣ ማ ሁወ እሱ ምንድነው? አልመዱ ልዒወዱ መደል ዒወዱ ብለን የምንጠራው ማን ነው? መደል ዒወድ ከዚህ በፊት መጀመሪያ በዝርዝር አሳልፈነዋል። አሁን መደል ዒወድ ብለን የምንጠራው መድ ምን አይነት መድ ነው? ጠይብ وما قدر ልኩስ ምን ያክል ነው? مده የምንስብበት ወይም የመሳቢያ ልኩ ምን ያክል ነው? مد العوض ተብሎ የሚጠራው ማለት ነው። طيب عوض ማለትም እንግዲህ አሁንም ቃላዊ ትርጉም عوض ማለት ልውጫ ማለት ነው፣ ቅያሪ ማለት ነው። አሁንም ልክ በደል ከሚለው ጋር ተመሳሳይነት እንደ አማርኛ ተመሳሳይነት ነው የሚኖራቸው። ባይሆን ግን በደል የተባለበት ምክንያት መደል በደልን ከማን በደል እንደተደረገ ወይም ከማን ልውጫ ሆኖ እንደመጣ አይተናል፣ ምሳሌዎቹ አይተናል። ሌላም ቃል ቢመጣ እንደዛ ሆኖ መደል በደል ከሆነ መደል ዒወድም ልውጫ ሆኖ የሚመጣ ነው። ከማን ልውጫ እንደሚሆን ግን ወደፊት እናያለን። ስለዚህ ሁለቱም ልውጫ ልውጫ ብቻ ብለን መያዝ ብቻ ሳይሆን ከማን ነው የሚቀየሩት? መደል በደል ከማን ተቀይሮ ነው በደል የሚባለው መደል በደል የሚባለው? መደል ዒወድም ከማን ተቀይሮ ነው መደል ዒወድ የሚባለው የሚለውን መያዝ ያስፈልጋል ማለት ነው። ጠይብ ጀዋብ መልስ እንግዲህ መደል ዒወድ የሚባለው ማን ነው? መዱስ ምን ያክል ነው ብሎን ነበረ። መልሱ ምንድነው? ሁወ መደል ዒወድ የምንለው አልወቅፉ መቆም ነው። ዐለ ተንዊኒ ተንዊን ላይ መቆም፣ ተንዊን ላይ መቆም። ያ ተንዊን አልመንሱብ። ተንዊን ስንል እንግዲህ ሶስቱ ይይዛል። ፈትሐተይን፣ ከስረተይንና ዶመተይን ሶስቱም የተንዊን አይነቶች ይይዛል። ስለዚህ እዚህ ላይ የተፈለገው ግን አንድ ተንዊን አይነት ብቻ ነው። ማን? አልመንሱብ መንሱብ የሆነ ፈትሐተይን መፍቱሕ የሆነው ማለት ነው። ፈትሐተይን የሆነውን ነው የተፈለገው። ስለዚህ ሁወ ልወቅፉ መቆም ነው አለ። ዐለ ተንዊኒ ተንዊን ላይ መቆም። ያ ተንዊን ምን አይነት ተንዊን? አልመንሱቢ መንሱብ የሆነ አይ መፍቱሕ ማለት ነው። ፈትሕ በሆነ ወይም ፈትሐተይን በሆነ ተንዊን ላይ መቆም። ፊ አኺሪ ልከሊመቲ፣ ፊ አኺሪ ማለት መጨረሻው ላይ፣ አልከሊመቲ በቃሉ መጨረሻ ላይ መቆም፣ በቃሉ መጨረሻ ላይ መቆም። ሁለት ሐረካ ሳብ አድርገን በቃሉ መጨረሻ ላይ መቆም ምን ተብሎ ይጠራል? መደል ዒወድ ተብሎ ይጠራል ማለት ነው። ጠይብ ምሳሌ ይምጣልን። ወቀድሩ መዲህ አለ በዚሁ ወቀድሩ ልክ መዲህ የምንስብበት ልኩ ምን ያክል ነው ከተባለ ሐረከታን ሁለት ሐረካ ነው የሚሳበው። ሁለት ሐረካ በላይ አይሳብም። የሚሳበው ሁለት ሐረካ ነው። ስለዚህ መደል ዒወድ መደል በደልም ቢሆን መደል ዒወዱ የሚሳቡት ምን ያክል ነው? ሁለት ሐረካ ይሳባሉ ማለት ነው። ጠይብ ሚሳሉ ዛሊከ ለዚህ ምሳሌ አለና ዓሊመን ሐኪማ ብሎ አመጣልን እንግዲህ። ስለዚህ እዚህ ላይ አሁን መደል ዒወድ ተብሎ የሚጠራው ማን እንደሆነ ሊያሳየን ነው። ዓሊመን ብለን ሐኪማ ስንል ሐኪማ ቅድም ምን አልወቅፉ ብሎ መቆም ዐለ ተንዊን ተንዊን መቆም ብሎናል። ስለዚህ ሐኪማ ስንል ሚም ላይ ምን አለ? ተንዊን አለ። ፈትሐተይን አልመንሱብ ብሎን ነበር። መንሱብ የሆነ ማለት መፍቱሕ ወይም ፈትሐተይን የሆነ ማለት ነው። ስለዚህ ሐኪማ ስንል ምን ነበረ? ሚም ፈትሐተይን አለ። ስለዚህ ሚም ፈትሐተይን ሐኪመን ነበር አስሉ ሐኪመን። ልክ እዚህ ጋር ዓሊመን እንዳልነውም ሐኪመን ነበረ። ስለዚህ ወቅፍ ስለምናደርግ ስለምንቆም ሐኪመን ን የነበረቿ ስኩን ሆና የመጣችዋን ኑኗን ወይም ተንዊኗ ወደ ምን ትቀየራለች? ወደ አሊፍ ትቀየራለች ማለት ነው። ጠይብ ወደ አሊፍ ተቀይራ ሐኪማ ብለን እንቆምበታለን ማለት ነው። ስለዚህ ያኔ ሐኪማ ብለን የምንስበው ማ የምንለው አፋችን ከፈት የምናደርገው መዱ ምን ተብሎ ይጠራል? መደል ዒወድ ተብሎ ይጠራል ማለት ነው። ዒወድ ማለት ምን ማለት ነው ብለናል? ልውጫ ማለት ነው። ከማን ተለውጦ የመጣ ነው? ከተንዊን። ዒወድ አን ተንዊን ነው ማለት ነው። ከተንዊን ተቀይሮ የመጣ የሆነ መድ ነው። ዓሊመን ሐኪማ። እዚህ መጀመሪያው ላይ ራሱ ዓሊማ ብለን ብንቆም ማ ብላ ያለችው መድ ምንድናት? መደል ዒወድ ተብላ ትጠራለች። ስለዚህ ይሄኛው መደል ዒወድ ከማን ነው የተቀየረው? ዓሊመን ን ከነበረቻ ከስኩን ከሆነቻ ኑን ከተንዊኑ የተቀየረ ነው። ዒወድ አን ተንዊን ተብሎ ይጠራል ማለት ነው። ጠይብ ስለዚህ በብዙ ቦታ እንግዲህ ቁርአን ላይ አንዳንዱ ስራዎች ላይ ከመጀመሪያ እስከ መጨረሻ እንደዚህ ብሎ የምንቆምበት ቦታ ብዙ ቦታ አለ። ስለዚህ ሐኪማ ማ አፋችን ከፈት ራ እያልን ከብዙ ፊደል በኋላ አሊፍ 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 የሚመጣበት ሁኔታ አለ። ስለዚህ እዛ ላይ ሁሉ ምንድን ነው ማለት ነው? መደል ዒወድ ነው ማለት ነው። ዒወድ አን ተንዊን ከተንዊን እየተቀየሩ ወደ አሊፍ እየተቀየሩ ወቅፍ ስለሆነ ስለምንቆም ወደ አሊፍ እየቀየረ የምንቆምባቸው ነው። ስለዚህ መደል ዒወድ ተብሎ ይጠራል ማለት ነው። ስለዚህ ዒወዱነት ወይም ልውጫነቱ ቅያሬው ከማን እንደሆነ አውቀነዋል። ከማን ነው? መንሱብ ከሆነ መፍቱሕ ከሆነ ወይም ፈትሐተይን ከሆነ ተንዊን ተቀይሮ የመጣ መድ መደል ዒወድ ተብሎ ይጠራል። ከሀምዝ ተቀይሮ የሚመጣው መድ ደግሞ መደል በደል ተብሎ ይጠራል። ስማቸው በዚህ አይነት ሁኔታ ለይተን ልንይዝ ይገባል ማለት ነው። ጠይብ እንግዲህ ምናልባት ቁርአን አስፈላጊ ከሆነ ቁርአኖችም አሉ፣ ግን የተለየ ነገር የለም። ወካነ አላሁ ዓሊመን ሐኪማ ዓሊመን ሐኪማ ብለን በምንልበት ሰዓት አሁን ያልነው መዱ መደል ዒወድ ብለን እንጠራዋለን። እዚህ ላይ የምትገኘዋ አሊፍ ማለት ነው። ጠይብ፣ ወደ ቀጣዩ ስንሄድ ما هو المد اللازم المثقل الكلمي የሚባል ደግሞ አለ። ما هو እሱ ማን ነው? المد اللازم መደል ላዚም የምንለው አለ። መደል ላዚም፣ ላዚም ማለት እንግዲህ لابد ማይቀር ማለት ነው። ላዚም የሆነ ግዴታ የሆነ መድ መሳብ ያለበት መድ አለ። መደል ላዚም ተብሎ ይጠራል። ሁለተኛ ደግሞ መደል ላዚም ስሙ አልሙሰቀልም ይባላል። ሙሰቀል ማለት ደግሞ ምንድን ነው? ሙሸደድ ማለት ነው። ሸድ ያለው ጠበቅ የሚደረግ ማለት ነው። አልኪልሚይ ብሎ ያመጣዋል። ኪልሚይ ካፉን ከስራ አድርገን ወይም ከሊሚይ ማለትም እንችላለን። ከሊሚይ ማለት በአንድ ቃል ለማለት ነው የተፈለገበት። በቃል ላይ ሆኖ የሚመጣ፣ በአንድ ቃል ላይ ሆኖ የሚመጣ መደል ላዚም አልሙሰቀል ብለን የምንጠራው አለ። ስለዚህ መደል ላዚም ሙሰቀል ማለት ምን ማለት ነው ብሎ አመጣልን። ጠይብ፣ ስለዚህ መደል ላዚምን በደንብ መያዝ ያስፈልጋል። ጀዋብ መልሱ ምንድነው? ሁወ እሱ መደል ላዚም አልሙሰቀል የሚባለው አን የኩነ ሊሆን ነው ባዕደ ሐርፊን፣ ባዕደ ሐርፊ ልመዲ ከመድ ሐርፍ ከመድ ፊደል በኋላ። ጠይብ፣ ባዕደ ማለት በኋላ፣ ሐርፍ ማለት ፊደል፣ አልመዲ ከመድ ፊደል በኋላ ሊገኝ ነው። አን የኩነ ማለት ሊገኝ ነው። ምን ሊገኝ? ሐርፉን ሐርፍ ሊገኝ ነው። ከምን በኋላ? ከመድ ፊደል በኋላ። አሁንም መድ ፊደል የምንላቸው የትኛውም አሊፍም ዋውም ያእም ሊሆን ይችላል። ከነዚህ ከመድ ፊደል በኋላ ሐርፍ ከተገኘ ምን አይነት ሐርፍ? ሙሸደዱን ሸድ ያለ። ቅድም ምን ብለን ነበር? ሙሰቀል ብለን ነበር። ሙሰቀል ማለት ሙሸደድ ነው። ሸድ ያለ የሆነ ከመድ ሐርፍ በኋላ ሸድ ያለው ሐርፍ ከተገኘ ፊ ከሊመቲን በቃል ላይ ዋሂደቲን በአንድ ቃል ላይ ማለት ነው። ቃሉ አንድ ቃል ሆኖ ከዛ በኋላ በአንድ ቃል ላይ ሆኖ ከመድ ሐርፍ በኋላ ምን ከመጣ ሸድ የሆነ ሐርፍ የትኛውም ሸድ የሆነ ሐርፍ ከመጣ መደል ላዚም አልሙሰቀል ብለን እንጠራዋለን ማለት ነው። ጠይብ፣ መደል ላዚም አልሙሰቀል። ስለዚህ ይህን በደንብ አድርገን እንያዝ። ከምን በኋላ ነው ያለው? ከመድ ሐርፍ በኋላ ምን ከመጣ ነው? ሸድ የሆነ ሐርፍ ከመጣ እሱም አንድ ፊ ከሊመትን ዋሂደቲን በአንድ ቃል ላይ ሆኖ ከመጣ መደል ላዚም ተብሎ ይጠራል። ሙሰቀል ኪልሚይ ተብሎ ይጠራል። ኪልሚይ የተባለበት ለምንድን ነው ብለናል? አንድ ቃል ላይ ስለሆነ ነው ማለት ነው። ነሕው ምሳሌ እንግዲህ ሱረቱል ፋቲሓ ላይ ያለው አመጣልን። ወለዳሊን ብለን በምንልበት ሰዓት እንግዲህ ከቅድም ካየነው ነገር ማያያዝ ይኖርብናል። አን የኩነ ባዕደ ሐርፊ ልመድ ብለን ከመድ ሐርፍ በኋላ ሊኖር ነው ብለን ነበር። የመድ ሐርፍ የምንለው ማን ነው? ወለዳ ብለን ስንስብ ያለችዋ አሊፏ ናት። ወለዳ ከዷድ በኋላ ዷዷ ሸድ ናት። ያው ተፍኺምም አላት ትወፍራለች። ዷድ ከዷድ በኋላ ያለው ማን ነው? አሊፍ ነው። ምን ብለን ያልነው? ከ ባዕደ ሐርፊ ልመድ ከመድ ሐርፍ በኋላ ያልነው። ስለዚህ የመጀመሪያ መድ ሐርፍ የምንለው ያቺ አሊፏ ናት። ሐርፉን ሙሸደድ ሸድ የሆነ ሐርፍ ከተገኘ ብለናል። ሸድ የሆነ ሐርፍ የምንላት ማናት? ላም ናት። እዚህ ላይ ላሟ ወለዳ ብለን ሳብ አድርገን ላም ላይ ስንደርስ ላሙ እናደርጋለን፣ ሸድ እናደርገዋለን። ጠይብ፣ ስለዚህ ማላት ማን ነው? ላም ይሆናል ማለት ነው። ወለዳ ወለዳሊ ስንል ማን አለ? ላም ሸድ የሆነ ላም አለ ማለት ነው። ጠይብ፣ ስለዚህ ይሄ መዱ ምን ተብሎ ይጠራል? መደል ላዚም ሙሰቀል። ላዚም ማለት ግዴታ ስድስት ሐረካ መሳብ ያለበት፣ አምስትና ስድስት ሐረካ መሳብ ያለበት። አልሙሰቀል ማለት ሙሸደድ። ሙሸደድ የተባለው ምንድን ነው? ከመዱ ፊደል በኋላ ምን ስላለ? የሸድ ፊደል ሸድ የሆነ ፊደል ላም ስላለ ማለት ነው። አልኪልሚ የተባለው ደግሞ አንድ ቃል ስለሆነ ነው ማለት ነው። ጠይብ፣ እንግዲህ ይሄ ያለው ምሳሌ ያመጣልን ሱረቱል ፋቲሓ ላይ ነው። ሲራጠ ለዚነ አንዐምተ ዐለይሂም ካልን በኋላ ገይሪል መግዱቢ ዐለይሂም ወለዳሊን ወለዳሊን ጠይብ ብለን በምንልበት ሰዓት ዷድ ላይ እዚህ ላይ ምን አለ? ከመድ ፊደል ምናት እዚህ ላይ ነው። ከዷድ በኋላ ያለችው መድ ፊደል ከዛ ሙሰቀል ወይም ሸድ ያለው ፊደል ከመድ በኋላ ማን ነው? ላም ማለት ነው። ላም ሸድ አላት። ይሄ ነው ማለት ነው። ስለዚህ መዱ ስንት ያክል ነው? ምን ያክል ነው የሚሳበው ከተባለ አምስት ሐረካ ወይም ስድስት ሐረካ መሳብ ግዴታ ነው የሚሆነው ማለት ነው። ጠይብ፣ ሌላኛው ደግሞ ምሳሌ ወሳኸ ያለው ቃል አመጣልን። ተመሳሳይ ነው እንግዲህ አሁንም ከመድ ፊደል በኋላ ማን ለመጣበት ነው? የመድ ፊደል ምንለው ማን ነው? አሊፍ ነው። ከሷድ በኋላ ያለው አሊፍ። ከዛ ሸድ የሆነ ፊደል ማን? ኻ መጣልን። ሸድ የሆነ ፊደል ኻ መጥቶልናል ማለት ነው። طيب እንግዲህ እዚህ ላይ فإذا جاءت الصاخة ብለን በምንልበት ሰዓት አሷ ሷድ ከሷድ በኋላ ማን አለ? አሊፍ አለ። ከዛ በኋላ ማን አለ? ኻ አለ። ኻኡ ደግሞ ምንድን ነው? ሸድ ነው። ስለዚህ ስሙ ምንድን ነው? መደ ላዚም አልሙሰቀል ኪልሚይ ብለን እንጠራዋለን። ላዚም ግዴታ አምስትና ስድስት ሐረካ መሳብ ይኖርበታል ማለት ነው። ጠይብ ሶስተኛው ምሳሌ ደግሞ ወጣመ ብሎ አመጣልን። ይህም ጣማ የሚለው ልክ እንደዚሁ እንደ ቅድሙ ከመድ ፊደል በኋላ ማን የመጣበት ነው? ሸድ የሆነ ፊደል የመጣበት ነው። እነዚህን ሁሉ የሚሳቡት ስንት ሐረካ ነው የሚሳቡት? አምስት ሐረካ ወይም ስድስት ሐረካ መሳብ ይኖርብናል፣ መሳብ አለባቸው ማለት ነው። ለምሳሌ ፈኢዛ ጃአት ጣመቱል ኩብራ ስንል ምን አለ? አጣ ከጣ በኋላ ማን አለ? መዳ የመድ ፊደል አሊፍ አለ። ስለዚህ ከመድ ፊደል በኋላ ምን ከመጣ ነው ያልነው? ሸድ የሆነ ፊደል ሚም ሸድ ናት ማለት ነው። ጠይብ ስሙ መደል ላዚም አልሙሰቀል ብለን እንለዋለን። ምሳሌዎች እነዚህ ብቻ አይሆኑም፣ ሌሎችም በእንደዚህ አይነት ሁኔታ ቁርአን ላይ ሊመጡ ይችላሉ። በዚህ ምሳሌ መሰረት ሄደን ሁሉም በዛው ስድስትና አምስት ሐረካ መሳብ ይኖርብናል። እንደዚሁም ስሙም መደል ላዚም ሙሰቀል ተብሎ ይጠራል ማለት ነው። ጠይብ ወማ አሽበሃ ዛሊከ ብሎ አመጣልን። ወማ አሽበሃ ማለት ይሄን የመሳሰለ ዛሊከ እነዚህ የመሳሰሉ ምሳሌዎች ሌሎች ምሳሌ ማየት ነው ማለት ነው። ጠይብ ወደ ቀጣይ ጥያቄ ስንሄድ ማ ሚቅዳሩ መድሂ ማ ሚቅዳሩ ልኩ ምን ያክል ነው? መድሂ የምንስብበት ልክ ምን ያክል ነው ብሎ አመጣልን። ሚቅዳሩ ልክ መድሂ የምንስብበት ልክ ሰላሱ አሊፋቲን ሶስት አሊፍ ይሳባል። ሶስት አሊፍ ማለት ቢሲቲ ሐረካቲን ስድስት ሐረካ ማለት አንድ አሊፍ ስንት ነው? ሁለት ሐረካ ነው። ሁለት አሊፍ አራት ሐረካ ይሆናል። ሶስት አሊፍ ደግሞ ስድስት ሐረካ ይሆናል ማለት ነው። ስለዚህ ምን ያክል ይሳባል የሚለው ስድስት ሐረካ ይሳባል። አምስትም ልናደርገው እንችላለን። ከዛ በታች ግን መሳብ የለበትም። አምስትና ስድስት ሐረካ ተደርጎ ይሳባሉ። ምን መደል ላዚም አልሙሰቀል ኪልሚይ ብለን የምንጠራው ማለት ነው። ጠይብ ስለዚህ በዚህ አይነት ሁኔታ መሳብ ይኖርብናል። ብዙዎቻችን በተለይ ሱረቱል ፋቲሓ በምንቀራበት ሰዓት ዶዳን የተወሰነ ሳብ አድርገን ወዲያውኑ ቆም የምንልበት ሁኔታ አለ። ስለዚህ በዛ አይነት ቢያንስ እስከ አምስት ሐረካ መሳብ ይኖርብናል። መደል ላዚም ግዴታ የሆነ መድ ስለሆነ ማለት ነው። ሌሎችም በዚህ አይነት ሁኔታ መያዝ ይኖርብናል። ኢንሻአላህ እንግዲህ ደርሳችን እስከዚህ ድረስ እናድርገው። ወደፊት መዱል ላዚም አልሙኸፈፍ ኪልሚ ብለን የምንለው አለ። ግን ምናልባት ከበዛ መደበላለቅ ነገር እንዳይመጣ እዚህ ላይ ተወቁፍ እናድርግና ቀጣይ ላይ ካቆምንበት እንቀጥላለን። ወላሁ ስብሓነሁ ወተዓላ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።